ሰላም ሁሉ ቻሌንጆች ነን። ዛሬ ደግሞ የመጣነው በ10 ምርጥ የሴትና የወንድ አርቲስቶቻችንን የመምረጥ challenge ላይ ነው እና ስለዚህ እኔ የኔ ምርጥ 10 የምላቸውን የወንድና የሴቶችን እነግራችኋለሁ። ከዛ ደግሞ የእናንተን ሀሳብ ትነግሩኛላችሁ ማለት ነው። ዝግጁ?
በሚገባ።
እንጀምር።
እንጀምር።
እሺ፣ ከወንዶቹ እንጀምራለን። የእኔ 10ኛ ደረጃ ላይ ያስቀመጥኩት ነፍሱን ይማረውና የሰፈሬ ልጅ ነው፣ ባባ ነው። ታሪኩ ባባ፣ ታሪኩ ብርሃኑ ባባ ታውቁታላችሁ። ለእናንተ እሱ መግለጽ አይጠበቅብኝም። ምክንያቱም በጣም በርካታ በተለያዩ ገጸ ባህሪያት ላይ በብቃት የተወነ ነው እና ባባ የኔ 10ኛ ሆኗል ማለት ነው። ምን ትላላችሁ?
አሪፍ ነው ግን ያው በሰፈር ልጅ ሆኖ 10ኛ።
በሰፈር ልጅ አይደለም።
በዝምድና ነው የሚሰራው።
ከፍ ቢል እንደውም አሪፍ ነበር፣ ግን አሪፍ ነው።
አይ ከሱ በላይ ብዙ ማለት በነገራችን ላይ ለመምረጥ በጣም ከባድ
አይ ከፍታው ሳይሆን እውነት
ብዙ ስላሉ ግን ወደ ሌሎቹ case እሺ፣ ለነገሩ ሌሎቹን
በጣም ብዙ አሉ። እያየን እንሂድ፣ እንቀጥል።
ብቻ
ዘጠነኛ
እንዴ
አማኑኤል ሀብታሙ።
ጥጋበኛ ነሽ አንቺ።
እንዴ
ጥጋበኛ።
ገና እኮ
ገና ነው፣ ገና ነው።
አይደለም የእውነት የፈለገ ቢሆን ግን ገና ቢሆን ማለት ነው አማን
አማን አይገባውም፣ አይገባውም።
ከስድስት ወደዛ ለመሰለሽ አለ የድሮዎቹም ግን አሁን ላይ ባለው ደግሞ
እኔ የምን ሰው መሰልኳችሁ? More ከፊልም የበለጠ የቲያትር አደንቃለሁ እና ሁለቱም ላይ ብቃት ያላቸው። አሁን ብዙ ጊዜ እነዚህ ከፊልም ውጭ ቲያትር ላይ ያን ያህል እምብዛም አይደሉም። አለ ይሰራል አለ፣ ግን እንደ በፊቶቹ እንትን ነው።
አማን አለ እኮ አንድ
አሁን እኔ አጠቃላይ
እስቲ ሌሎቹን እንያቸውና
ለምሳሌ ይሄን ገጽታውን እሺ፣ በእናትሽ አማን
ሌላ ሁለት ራሱ
እንዳይተሽ እኮ።
እሺ እንቀጥል። ለማንኛውም ዘጠነኛ አማንን አድርጌዋለሁ።
እሺ ባባ አማን እሺ።
እንዴ
ግሩም ኤርሚያስ።
ኤርሚያስ።
ይሄኛው ሁለተኛው የሰፈሬ ልጅ ነው። በሰፈር አይደለም።
አንቺ በሰፈር
ብቃታቸውን ያው እናንተ የምትመሰክሩት ነገር ስለሆነ ነው።
ግን አይደለም እኔ አሁን ማየት የፈለግኩት ግሩም ኤርሚያስን ስምንተኛ አድርገሽ ከአንድ እስከ አምስት ውስጥ ማን ያለው? ማርያምን አይደለም።
አይ እስከ አራት፣ ከአንድ እስከ አራት።
አብራችሁኝ ስለምትከታተሉ ችግር የለውም።
ግን
ከዛ የእናንተንም ግን እፈልጋለሁ ትነግሩኛላችሁ
የሚገርምሽ እያከበርሽብን ነው የሄድሽው
ነው አይደለ? እሺ፣ እስካሁን ግን እንዴት ነው አመጣጡ?
ማለት አሁን እነዛ አንድና ከአንድ እስከ አራት ያሉትን እንድጓጓ
ፊልም አይተሽ አታውቂም ግን?
እኔ ልጅ ምን ላድርገው? እይ መጀመሪያ እይ እይ እሺ፣ ሰባተኛ ላይ ደግሞ ያደረግኩት ሸዋፈራሁ ደሳለኝ።
አይ ነገሩ እውነት ነው፣ እውነታችሁ
እየሄድን ነው።
እኔ ግን እንደ ሀሳብ የምር ማለት ነው እንደ ሀሳብ
ቆይ አይደለም፣ እሱ እንደራስ ነው። አሁን እኔ በጣም ብዙ ከእነሱ እሱም ደግሞ
እንደ ሀሳብ።
ማይ እንደ ሀሳብ ግን መሰለሽ
እሺ።
አይ ትክክል እኮ ነው። የእሷን
አማንና አሁን ለምሳሌ ግሩም ኤርሚያስ ከእሱ ለእኔ 10 እጅ ይበልጣል። አልዋሽ አይደለም እንትን ነው ከሸዋፈራው ግሩም ይበልጣል። አማንም ከሸዋፈራው ለእኔ ይበልጣል።
እንዳንተ ነው። ይሄ ደግሞ እንደ እኔ ምልከታ ነው።
ሸዋፈራሁ ደሳለኝ አንደኛ ነው መቀመጥ ያለበት።
ጭራሽ ማለት ነው። እንግዲህ
በትወናም ደረጃ እኮ በጣም
በህልም ነው እንደ ፊልም የምታየው? እና ታዲያ ምንድን ነው?
ሲጀምር ብቃት ያለው ሰው ነው።
ብቃት አለው ግን ምን መሰለሽ
ብቃቶቹ ደግሞ በእኛ የሚነገርላቸው አይደለም።
እሱ ግን ብቃት አላቸው ግን አሁን ላይ ባሉበትም የበፊት ሰው
እኔ ደግሞ አይ ነው ከምን አንጻር መሰለህ፣ አሁን እኔ ተመሳሳይ ገጸ ባህሪ ሁሉ የሚሰራ ሰው ብቃት አለው አለ አይደለም እኮ የተለያየ እኮ ግን
ነገር ሁሉ ተመሳሳይ
ሁለቱንም ቲያትርም
አሁን ይኸውልህ ልጅም ሆኖ መስራት ትልቅ ሆኖ ከእድሜ ከፍ ብለክ ዝቅ ብለክ በቃ ይሄ በጣም ብቻ እንደዛ ነው።
የግል quality ሁሉም አለ።
ከዛ
ግን እንዳልሽው እኔ ቲያትርና እንትን ይቀላቀልባቸው ደግሞ
በእሱ አንጻር እሺ፣ ሰባተኛ ለእኔ ሸዋፈራሁ ደሳለኝ ሆኗል። ስድስተኛ
ሚኪ።
ሚኪ በቲያትር እኔ በጣም አሁን ደግሞ የተከታታይ ድራማዎችም ላይ እየሰራ ይገኛል። በጣም የምወደው የማከብረው የማደንቀው
ግን ምን ልታዘብ አይቋረጥ ነው አሪፍ ነበር።
አይ እኔ ሚኪ ላይ ችግር የለብኝም።
ስድስተኛ እሺ፣ እስካሁን አመጣጡን እያያችሁት ነው።
ነው ግን አሁን ይሄኛው አሁን ከፍ አደረግሽ ካሉት።
እሺ፣ አምስተኛ የኔ አበበ ባልቻ። ያው የአበበንም ብቃት እንግዲህ የምታውቁት ነው። በድራማ በተለያዩ ፊልሞች
ግን
በነገራችን ላይ የእሱን ቲያትሮች እኮ በሱ በጊዜው አልነበርንም እኮ።
አልነበርም፣ ግን ምንም ቢሆን በአሁን በድራማዎቹ ያየ ነው ብቃቱን።
ግን አይደለም እኔ አንደኛውንና ሶስተኛ አራተኛው ለማየት ጓጓ ማለት አሪፎቹን መጨረሻ ረግሻቸው ፊት ለፊት ያሉት እነማን ናቸው? አሁን አበበ ባልቻ እዚህ ጋር
እነዚህ አሁን ለእኛ የተረሱ ሰዎች ናቸው። እሺ ይሁን።
ግን የተረሱ
የተረሳ አይደለም። አሁን ከብቃት አንጻር ነው ያረጀ ፈጀ ይባላል።
እኮ ሲጀመር እኮ
ቆይ ጥያቄ እንጠይቅሽ። በዚህ መሀል ጥያቄ መጠየቅ ይቻላል?
መብት።
ይቻላል። አበበ ባልቻ ቲያትሩን አይተሻል? የትኛውን ቲያትር አይተሻል?
የአበበ ባልቻ በቲቪ ከታየ
በቲቪ አይተሽው
ተቀንጭቦ
እኮ በጊዜያቸው አልነበረም።
አየሽ፣ አንድ ነገር
እኮ ግን ከፊልም አንጻር እሺ፣ ፊልም ገመና ላይ እንትን ላይ እንዴት ነው ሰው ለሰው ላይ እንዴት ነው ያስገረመመ?
ከሰው ለሰውን ባሻገር ደግሞ ማለት ነው እውነት
አሁንም እንደ በህግ አምላክ ግራ ቀኝ ላይ ያለ በህግ አምላክ
እኔ እንትን ሳይሆን አሁን ይሄ ከ1 እስከ 3 ውስጥ ለእኔ ወይስ ከአራት ውስጥ ከ1 እስከ 3 መግባት ነበረበት።
እንደውም አወረድኩት።
አንቺ የስንትና አይገባውም።
ወረደ?
የምር
አዎ ወረደብኝ። እሺ አራተኛ።
አራተኛ
ሽመልስ አበራ።
አይደለም፣ ማነው ከሶስት ውስጥ ያሉት ግን?
ሽሜን በነገራችን ላይ እኔ አንደኛ የምታደርገው ማለት
ሽመልስ አበራ አሁን
ሽሜ እኮ
በምን
እኔ ሶስተኛ ሰጠዋለሁ።
ለማን ሽሜ?
አንደኛ የሚገባዋል።
በጣም ለምን ሽሜን እንደምልሽ መሰለሽ ሰኔ 30 ላይ አይኑን እስከማጣት ስለዚህ እኔ አንደኛም ቢሰጠው
በቃ።
ኧረ የራስ አሽከር ላይ የትጎና ጥግ ነው።
ይሄ ተማምናችሁብኛል።
ግን አራት እምነት አይገባም።
አራት አይገባም።
እሺ ቆይ ነይ ይሄ እንግዲህ ለእኔ የተሰማኝ ነው። ሶስተኛ
ከፍ የሚል ነው።
ግሩም ዘነበ።
ይገባዋል ግን አነሰ።
ኧረ ግሩም ዘነበ ድንቅ ነው።
ግሩም ዘነበ።
አዎ እንደውም በሀገራችን የቤት ብቸኛ ቲያትር ያሳየን እሱ ነው። አንድ ሰው የተሰራ
ምን አሁን ግሩምም አሁን እኔ ብቻ እስኪ ግሩም ዘነበ ማለት ነው ይገባዋል።
እያዩ ፈንገስ።
ሶስተኛ ግን
ሁለት አንድ ሁለት አላየንም እኮ፣ አንድ ሁለት አላየንም እኮ። ምናልባት ሊበልጣቸው ይችላል።
አይደለም፣ ምን መሰለህ
ከእኛ አንፃር።
ማርያም ልክ ናት።
የሆነ አንዳንድ ግን ብቻ
እኮ ግን እስካሁን እሺ አመጣጡ እንዴት ነው? ከቅድም ስትጫኑኝ ከነበረው አንጻር አሁንስ?
ተገላቢጦሽ ታውቂያለሽ?
የሚኪ
የፊትን ወደኋላ የኋላ
እንዴ እነዚህ አሁን የማይገባቸው ቦታ ነው ያሉት።
ተገላቢጦሽ 8ና 9 ላይ ያስቀመጥሽው እነዚህ ከፍ ብሎ
ቆይ አላየናቸውም።
እንዴ እነዚህ ከነዛ ጋር በጭራሽ ከኔ ጋር አይወዳደሩ።
የሚገቡ የሚገቡ
አልልሽ አልገባሽም። አልገባሽም። አልገባሽም።
እሺ ተገላቢጦሽ ነው። እሺ ሁለተኛ ይሄ አትጓጉ እያጨበጨ ሲያጨብጭቡ ሞራል ስጡ። ሁለተኛ
አለማየሁ ታደሰ ገምቼዋለሁ።
አሌክስ በስንቱ?
በስዬ
ያው
ሁለተኛ ነው።
አንደኛ
አንደኛ ነው ሸዋፍራው ደሳለኝ ነው።
እሺ ግን አንተ ተከታትላቸዋል።
አይደለም ግን እኔ
ስድስተኛ ምናምን ቢቀመጥ
በስንቱ ነው አንተ የምታውቀው? Maybe ሊሆን የሚችለው ግን ከዛ በኋላ ባቢሎን በሳሎን አለ።
እንዴ ባቢሎን በሳሎን
ሸዋፈራን እንዴት አንተ አንደኛ ሊሆን ይችላል?
የወንዶች ጉዳይ።
የወንዶች ጉዳይ እዛ ደግሞ ያረፈደ ረዳ ተሰርቷል።
ኧረ እሱን ተመሳሳይ character ነው።
ደግሞ ሌላ የምንስቅባቸው ብቻ ነው።
እንዴ ግን እነዚህ
ሸዋፍራው ደሳለኝ የሰራው
በኮሜዲ በምን በምን
እሱ በወቅቱ
ግን አይደለም የኔ የተዋናይ የምር ይቅርታ አድርጉልኝና
በቃ አሁን እኔ
አንድ
እኔ የተዋናይ ጥግ
ግን አንደኛ ማን ይሆን?
እግዚአብሔር
እሺ አንደኛው ገባችሁ?
አንደኛው ማን
እኔ ልገምት።
ግን እስካሁን
እንገምት።
እሺ ገምቱ መጀመሪያ የራሳችሁ አሁን ከዚህ ውስጥ እኔ
ፍቃዱ ነዋ ፍቃዱ።
እሺ
ተክለ ማርያም።
እሱ ውጭ አለ።
በኩራት አባቴ
ይገባዋል፣ ይገባዋል። እንዴ
ምንም ጥርጥር የሌለው።
ግን ሀሳባችንን
እሺ አሁን እኛ አጠቃላይ አንድ እዚህ ውስጥ እሺ ቆይ እዚህ ውስጥ አሁን እኔ እስቲ ቆይ ተረጋጋ ኤርሚ።
ረስቼዋለሁ ግን
ኧረ እንዴት ነው የሚረሳው?
አይ ረስቼዋለሁ ያልኩሽ።
እሺ አሁን ማለት ነው ለእያንዳንዳችሁ እድል እሰጣለሁ። ማቲዬ እዚህ ካየሃቸው ውስጥ እንደው ቅር የተሰኘህበት እኔ ደግሞ ከ10 ውስጥ ብከታቸው የምትለውን አንተ recommend።
ምርጫችን ከምን አየት መሰለሽ? የድሮዎቹን ወደ ላይ ከፍ ስላረግሻቸው ከነዛ ጋር የሆነ እንትን የምናነጻጽራቸው አይደሉም። ስለዚህ እነዛ ነው ያዩዋቸው ቢሆኑ አይከፋም። አሁን 9 ላይ እነ ግሩም ኤርሚያስ እነ ሚኪን ያዩዋቸው ቦታ አሪፍ ነው ማለት እነዚህ ለንጽጽር የሚበቁ አይደለም። ምክንያቱም የከፈሉበት መስዋዕት ስለ ተውኔት ለነዚህ እንደምናወራላቸው አይደለም። ምክንያቱም እነሱ እነዚህን አይተው ነው ያደጉት እንጂ እነዚህ እነዛን አላደጉም። ተገላቢጦሽ ነው እንጂ የሚሆነው። ግን ከዚህ ውስጥ መሀል ማን የሆነ ይቀራል ብዬ የማስበው ማንም የለ ብዬ ለእንትና ሽመልስ አበራ ጆሮ ነበረ። እሱም መገኘቱ ደስ ብሎኛል። ግን እሱ ሁለተኛ ቢሆን ደስ ይለኝ ነበር። ምክንያቱም ከሚባለው በላይ አሁን አሌክስን አይበልጡ። አሌክስ በደንብ ነው የሚያንሰው ማለት ከሽመልስ ማለት ነው። አዎ ሽመልስን እንትን የሚተካከል የለም። በተውኔት ደረጃ እንኳን ወንድ ጓደኞቹ ሲያወሩ እስከ ሰው እስከ ማነቅ ደርሷል ማለት በደንብ በቃ እንትን ውስጥ character ውስጥ ገብቶ ማለት ነው እስከ ማነቅ ደርሷል። ማሚ የምንላቸው ምንድን ነው የማንዴላ ፊልም የሰራበት የመርካቶ ምናምን የሰራበት ማለት ትንሹ ማንዴላ እና እሱ ላይ እሳቸው ሲናገሩ ሰምቻቸዋለሁ። እና አንቆኛል፣ በትክክል አንቆኛል ብሎ እስከ ማውራት ሰኔ 30 ላይ በደንብ የሚያስተምር በቃ ልጅነትሽን ወደኋላ የሚወስድሽ ግን አይኑን እስከ ማጣት ደርሶ ለ2 ሰዓት ያህልም ቢጠፋ ግን እስከ ዘላለሙ እንደሚያጣው ዶክተሩ እስኪነግረው ድረስ እንትን ብሏል። ግን ያው ይሁን በድሮ ከድሮ ውስጥ አንጻር ስለሆኑ ከነዛ ጋር አነጻጸርም አሪፍ ነው።
እሺ።
ኤርሚያስ።
ኤርሚ፣ አሁን ላይ በቃ አፍን በያዝካ ቅድም ሲል።
አይ በጣም ፍቄ የሚገባው ሲጀመር አንደኛም ብቻ ሳይሆን ከሀገራችን ካሉት አንጋፋ ነው። አንጋፋ ነፍሱን ይማርልን።
አሜን።
ከእሱም ባሻገር አንደኛ ሲያንሰው ነው። ከዚህም በላይ የለም።
አይ እንደ አጠቃላይ
ግን እንደ አጠቃላይ መግባት እኔ አሁን ብዙ አርቲስቶች ያልገቡት ለምሳሌ ጠጆ መግባት ነበረበት መስፍን። የኔ ምልከታ ነው። እና ደግሞ እንትና ኤርሚያስ ታደሰ ስለምወደው
ኤርሚያስ።
ኤርሚያስ ታደሰ በትወና በድርሰትም በጣም ጎበዝ ነው።
እሺ ኤፍዬ።
አዎ፣ ግን አንደኛ ያው ይገባል ብዬ ባላስብም ጥሩ actor ነው። ይሄን actor የማውቀው ያው እሳቸው ነው የማውቃቸው። በብዛት አባት ሆኖ ሲሰሩ ነው የማውቃቸው።
ገበና።
አባት ሆኖ ሲሰሩ የማውቃቸው በአባትነት ነው ሲሰሩ ማያቸው። ግን ሸዋፈራውን ግን አንደኛ ለማስቀመጥ
ህፃን ልጅ ነው፣ ህፃን ልጅ ነው፣ ልጅ ነው ገና ታዳጊ ነው።
የሸዋፈራው መምህሮች ናቸው እነዚህ። እኔ እንደውም ከሸዋፈራው ይልቅ ማለት ነው አብራር ማንጎ እነሱ አለመሆን ምክንያቱም old ውስጥ ካስገባቸው አይቀር እነሱ መግባት ነበረባቸው።
እንደ አሁን ለምሳሌ እነዚህን እኛ እንደኛ ካየናቸው ትምህርት ወስደንባቸዋል ካልናቸው ነው እንጂ የመረጥነው።
ስሜ ግን እኔ ሁለተኛ።
በጣም አብዛኞቹ የቲያትር ቤት ረጅም ዓመት የሰሩ እናቶችም እነዚህ ትልልቆቹ በጣም ሁሉም ጀግኖች ናቸው። በጣምም ደግሞ ብዙ መስዋዕትነት ከፍለዋል።
ግን እነዛን ከ10 ምናምን ይኸው ከድሮ ከአሁን ካዳዲስ ልቀላቀል ብለሽ ነው እንጂ በመርሳትም አበበ ራሱ ተረስቷል።
ያው
አበበ paralyzed ምናምን ሆኖ እንትን ያለው እሺ ቀይ ቀሚሴ ዕለት ነው ምናምን ብሎ ከሴቶች ጋር ስለ HIV የሰራው ቲያትር በጣም የሚሰራ በጣም አበበ ፈለቀ።
Okay፣ አዎ። እሱም አዎ አበበ ፈለቀ። አዎ፣ እሱም ጎበዝ ነው።
ምንም ከዚህ ውስጥ እነዚህን ልቀላቀል እንዳልሽ ነው እንጂ ከሚኪ ይልቅ እሱ ብታስገባው።
በጣም ብዙ አሉ። ወጣቶቹንም ማንሳት
ሚኪ ሞት ሚኪ ካልገባ ማን ሚኪ ያልገባ 10 ውስጥ
አይ ሚኪ ጀግና ነው። እሺ እሺ አሁን የራስን
ነገር እኔ አሁን እሱን የማየው ምን መሰለህ፣ የቴዎድሮስ በቃ ማለት የዛኔ ሲሰራ እውነት ቴዎድሮስ ተነስቶ የሰራ ያህል ነው እግዚአብሔር የቴዎድሮስ ራዕይ ላይ ማለት ነው። እሱ ላይ ችግር እንትን አይደለም፣ ግን አንዳንድ ቅር ያለኝ ምን መሰለህ፣ ፊት ትንሽ መጠጋት የነበረባቸው ለምሳሌ አሁን እሱ ሸዋፈራሁ ደሳለኝ አንደኛ አንደኛ መሆን አለበት አይደል? እኔ ቢያንስ ዘጠነኛ 10ኛ እኔ ማለት ነው የምግብ መቀየር ነበረበት ከእነ እንትና ጋር
እና አበባ ማን
አይደለም እንትና እና ደግሞ በጣም ቅር ያለኝ ግልጹ ነገር ሰለሞን ቦጋለ ነው። ገብርኤልን በዚህኛው ምን መሰለሽ የፈለገ ይሁን ሰለሞን ቦጋለ ቢያንስ እስከ አምስት ውስጥ መግባት አለበት።
በዚህኛው ላይ
ሁላችሁም አላነሳም።
በነገራችን ላይ ያው
እንደውም እኔ የጠበቅኩት ምን መሰለሽ በቃ እነዛ ገብተዋል፣ ከአሁኖቹም ገብተዋል የድሮ እና ደግሞ ረስታችሁት ነው የሰለሞን ቦጋለ ትወና
ከነዛ ጋር ነው።
ቤቢስ እንደዛ ከተባለ እኮ
አይደለም። ቆይ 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 አይደለም፣ እውነት እንነጋገር እስኪ አንድ ጥያቄ ጠይቃችሁ አንቺ ከምን አይደለም ከምን angle
ግን እንትን ነው አሁን ላይ ምን Overview ካየነው አሁን እንትን ይሄ እንትን አለው አይደል?
Overview አይደለም overview
Step ኦች አሉ። አሁን እነሱ የነበሩበት ዘመን አለ።
እሺ፣ ቆይ አንዴ ግን
ከዛ የሆነ ወቅት ላይ ደግሞ በጣም እንትን ያሉ የነ ሰለሞን ቦጋለ አለ። ከዛ ደግሞ እያለ እያለ ተዋረዱ። አሁን ደግሞ በቅርቡ ደግሞ እኮ አዳዲስ ሆኖ በጣም አይናችን ውስጥ የገቡ
እሺ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። ለምሳሌ እንደ እውነት እንፍረድ፣ እውነት ምናምን ሳይሆን በቃ እናንተ የምታዩበት የየራሳችሁ አለ። ግን ለምሳሌ ከሸዋፈራሁ ደሳለኝ እሺ እሱ ከባባ እሱ ሊማረውና ለምሳሌ ለእኔ አሁን ከግሩም ማለት ሰለሞን ከባባን አሁን
ግን እንደ ምልከታ ነው። እንደ ምልከታ ነው። አሁን እሺ፣ አሁን ይሄ የኛ ሀሳብ ነው። የተመልካቾቻችንንም ሀሳብ እናንተ ደግሞ ከእነዚህ ውስጥ ቢካተቱ የምትሉትን የየራሳችሁ ምርጥ 10 ደግሞ comment ላይ ጻፉልን።
ግን አዎ የድሮና እነዚህ የድሮና
ግን ሰለሞን ግን ተረስቷል። እንደኔ በጣም ተረስቷል።
ከድሮ ገባኝ። ከድሮ ማን ተረሳ? አሁን ደግሞ ከመጡት ማን ቢካተት ጥሩ በሚለው
አሁንስ ደግሞ ማን ቢካተት ነበረ? አይ ራሱ ቢሆን አይበቃንም ነበር።
ሳምሶንም አሁን
ከምንም በላይ ግን ቅር አለኝ ሰለሞን ቦጋለ።
በቃ አንተ 10 ውስጥ አለ ማለት ነው።
10 ውስጥ አሁን ብዙ top
በጣም በነገራችን ላይ ሰለሞንን ሲለኛውን በደንብ ትዝ ያለኝ እውነት አባይስ ቬጋስ በጣም እስካሁን አልወጣም። ፊልም ተያዘብህ ተያዘ እንጂ
እሱ ብቻ ሳይሆን እንግዲህ
እንደውም በስንቱ ሰለሞን የምታስገቢ ይሻላል።
አባይስ ቬጋስ
አንተ ምንም ስለፊልም አታውቅም።
አታውራ።
እሺ፣ አሁን ወደ
ያፈራን የሰጠበት መንገድ ትንሽ ከቆየ እኮ እነ ነፃነት ሁላ ውስጥ ልትል ይችላል። ስለዚህ
እሺ፣ አሁን ያው ሁላችሁም እንግዲህ የሁላችንንም ሀሳብ ሰምታችኋል። የእናንተንም comment አስቀምጡልን። እነዚህን ረስታችኋል ብላችሁ አስታውሱን። በቀጣይ ደግሞ ሌላ እንደዚህ top 10 ኦችን ይዘን እንመጣለን። የሞቱትን ነፍሳቸውን ይማርልን፣ ያሉትን ያቆይልን፣ አይደለ ጥበባቸውን ያብዛልን እና በቃ።
እና በዚህ ቪዲዮ እንደተዝናናችሁ ተስፋ እናደርግ። ከምንም በላይ ቅር ቢለኝም በዚህ ቪዲዮ አልዋሻችሁ። ያው በአብላጫ ድምፅ ጸደቀ እንጂ ቅሬታ አለብኝ። ለማንኛውም በቀጣይ ቪዲዮ እስክንገናኝ ሰላም ዋሉ ብለናል።
ሁሉ challenge ኦችንን አሳዳጊዎችን አሳድጉ። ይመቻል።